ተመልካቾቻችን፣ ንቃት ፕሮግራም ተጀምሯል። ንቃት የተለያዩ የቤተሰባዊ ጉዳዮችን እያነሳሳን የምንጫወትበት ፕሮግራማችን ነው። ለዛሬ ሁለት እንግዶችን ነው የማቀርብላችሁ። የመጀመሪያው እንግዳዬ ዶክተር ጌታቸው ተድላ ይባላሉ። ዶክተር ጌታቸው በግብርና ዘርፍ ላይ እጅግ በጣም ትልልቅ ስራዎችን የሰሩ፣ ከ UN ጀምሮ ደግሞ የተለያዩ ዓለም አቀፋዊ ድርጅቶች ላይ በኃላፊነት ቦታ ላይም ተቀምጠው ብዙ ሚና የተጫወቱ ሰው ናቸው። ከዚህ ሌላ ደግሞ በደራሲነታቸውም ይታወቃሉ። ከ4 በላይ መጽሐፍቶችን ጽፈዋል። ፎቶግራፈርም ናቸው። ዶክተር ጌታቸው ተድላ በእሳቸው ዘመን የነበረውን የልጆች አስተዳደግ፣ ከቤተሰባቸው ሁኔታ ጋር የነበራቸውንም ግንኙነት ሊያጫውቱን ተዘጋጅተዋል። እሳቸውም ባለትዳርና የልጆች አባት ናቸው። ልጆቻቸውን በምን አይነት መልኩ እንዳሳደጉ፣ ከቤተሰቦቻቸው ጋር ያላቸውን ግንኙነት ያንንም ይነግሩናል ማለት ነው። ዶክተር ጌታቸው በዚህ ዘመን ላይ ስላለ ወላጅነትና ስለ ወጣቶች፣ ስለ ልጆችም የሚሉን ነገር ይኖራቸዋል። ፕሮግራሙን አዘጋጅቼ የማቀርብላችሁ ማርታ አበበ ነኝ። ከዶክተር ጌታቸው ጋር ያደረግነውን ቆይታ ተከታትለን እንመለሳለን።
ስሜ ጌታቸው ተድላ ይባላል። እናትና አባቴ በሕይወት ባይኖሩም ሰባት ልጆች ናቸው። ወንድሞቼ ሁለት ወንድምና አራት እህቶች አሉኝ። እኔ የተወለድኩት አዲስ አበባ ነው። ግን ሁላችንም ያደግነው እንትን ነው፣ አሰላ ነው። አባቴ ገበሬ ስለነበሩ እዛ ነው ያደግነው። ባለትዳር ነኝ። ሶስት ልጆች አሉኝ። ሶስት የልጅ ልጆች ደግሞ አሉኝ። እንግዲህ እኔ የመጨረሻ ዲግሪን ማለትም PhD ካገኘሁ በኋላ በቀጥታ የተቀጠርኩት የተባበሩት መንግስታት ውስጥ ነው። ከዛ ወደ ኋላ ብንመለስ መጀመሪያ ጭላሎ የእርሻ ልማት ድርጅት የሚባል ካዱ ሰርቻለሁ። ኢትዮጵያ ውስጥ ዋዱ የሚባል ፕሮጀክት ማቋቁመን ወላይታ ሶዶ ሰርቻለሁ። ከዛ በኋላ እንግዲህ የአንደኛ ሁለተኛ ደረጃና ቅድም እንዳልኩት እስከ PhD ደረጃ ውጭ ሀገር ከተማርኩ በኋላ በቀጥታ የተቀጠርኩት በተባበሩት መንግስታት ድርጅት ውስጥ ነው። ፋኦ የሚባል የእርሻና ምግብ ድርጅት ነው። Food Agriculture Organization of the United Nations ይሉታል። ከዛም በልዩ ልዩ የተባበሩት መንግስታት ኤጀንሲዎች እንደ ILO፣ International Labour Organization፣ United Nations Peacekeeping ም ሰርቻለሁ። ILO ከጀኔቫ ወደ ናይጄሪያ ሰደውን ነው። የመጀመሪያ ስራዬን የጀመርኩት ሌሶቶ የሚባል ሀገር ነው። ከዛ ቦትስዋና፣ ከዛ ማነው ታንዛኒያ፣ ከዛ ደግሞ ልዩ ልዩ ሀገሮች ብጠራው ብዙ ነው። ፖላንድ ሰርቻለሁ፣ ሃንጋሪ ሰርቻለሁ፣ ስዊድን ሰርቻለሁ፣ ኢራክ ባግዳድ ሰርቻለሁ። በ peacekeeping mission ደግሞ East Timor ሰርቻለሁ። እና ዋናው ስራዬ እኔ የእርሻ ኢኮኖሚስትና የገጠር ልማት ባለሙያ ስለሆንኩኝ በዛ ስራ ላይ አንደኛ ገበሬዎች እንዴት ማሻሻል እንደሚቻል ከገበሬዎች ጋር ብዙ ስራ ከሰራን በኋላ ደግሞ በገጠር ልማት በተለይም የህብረት እርሻ ወይም የህብረት ስራ ላይ ብዙ ብዙ ሚና ተጫውቻለሁ። በእኛ ጊዜ እናትና አባት በጣም የሚከበርበት ወቅት ነው። ይህን ስል ምን ማለት ነው? ሲያሳድጉን ትንሽ እንግዲህ ልዩነት የሚያደርገው ለሴቶቹ ርህሩህ ናቸው፣ ለእኛ ግን ለወንዶቹ በጣም ኃይለኛ ነበሩ፣ ቤተሰቦቻችን ማለት ነው። በደንብ በዲሲፕሊን ነው የምናድገው። ምክር ይሰጡናል። ከዛች ምክር ከወጣን መኮርኮምም አለ፣ አልፎም አርጩሜ ልንቀምስ እንችላለን። እኔ የሁሉም ታላቅ ነኝ። ታናሾቼም ቢሆኑ ከኔ ያው እንደኔው ነው ያደጉት። ቤተሰብ ውስጥ እናታችንን የበለጠ እንቀርባቸዋለን። የበለጠ ፍራንክም ከፈለግን እማማ ይሄን ያህል አምጪ ምናምን ምናምን ነው የምንለው። አባትን አንደፍርም በፍጹም። ራሳቸው ካልሰጡን አምጡ ፍራንክ ልንልም ካፋችንም አይወጣም። ሲናገሩም ደግሞ ፈጠን አይናቸውን አናይም፣ መሬት መሬት ነው የምናየው። ጥፋቱ እንኳን የነሱ ቢሆን አይደለም እኛ አጥፍተን ጥፋቱ የነሱም ቢሆን እሺ ልክ ነው አጥፍተናል ብለን ይቅርታ ነው የምንጠይቀው። በእኛ ጊዜ ነው የማወራው። ከሌሎች ቤተሰብ ደግሞ አባታችን ትንሽ liberal type ነበሩ። ኑ አሁን ለምሳሌ ሶዶሬ እንሂድ ይላሉ፣ እዛ ይወስዱናል። ወይም ደግሞ አዲስ አበባ ሄደን እስቲ እዛም ያመጡናል። ትንሽ ከጎረቤቶቼ ቤተሰቦች ከማውቃቸው ኃይለኛ ከሆኑ ቤተሰቦች ማለት ነው። አባባ በጣም ሊበራል ነበሩ። ተማክረን ነው፣ አብረን ቀልደን ነው፣ አብረን ተጫውተን ነው። ከተቆጡ ግን የምንገባበት ነው የምናውቀው። ደግሞ ቢቆጡ በትምህርት መጥፎ ከሆን ነው። By nature እኔ ልጅ ሆኜ በጣም በጥባጭ ነበርኩ፣ ረባሽ ነበርኩ። የምንም የማይካድ ነው። ያችን በጥባጭነት ደግሞ ከሰሙ እሳቸውም ደህና አድርገው ያስተካክሉኛል። ግን ምንድነው ሁልጊዜ ሰርቲፊኬታችን ላይ ነው። እንዴት ነበር ትምህርት ሲሉን፣ አይ አባባ በጣም ቀላል፣ ፈተናው ቀላል፣ አዎ ሰርቲፊኬቱ ላይ ያገናኘን ይላሉ። ሰርቲፊኬቱ ነው ያሉ ምን ተማረ ምን okay፣ መጥፎ ከሆነ ግን እዛው ቁጭ ብለህ በል፣ በዚህ ክረምት የትም አትሄድም፣ አጥና ነው የምትባየው። ለምሳሌ ብዙውን ጊዜ ጥሩ ውጤት ነበር የማመጣው። ለምሳሌ አንዴ 11ኛ ክፍል እያለሁ መሰለኝ በትምህርቱ ጥሩ ውጤት ቢያመጣም በአመሉ ግን የወላጅ ምክር ያሻዋል የሚል ተጽፏል። የት አባቴ ልግባ? እኔ ምንም የትምህርቱ አልታየኝም። እንዴት እንደሚቀጠቅጡኝ ነው በአንጎሌ የማስበው የነበረው። እንደውም መላእክቶች አብረው ነበሩ ማለት ነው። በጣም ጥሩ ጥሩ እንትን ያመጣው በጣም ጥሩ ብለው ወረወ አላነበቧትም ከስር የተጻፈችውን ተረፍኩ። ያችን ሰርተፍኬት በህይወት ያሳይቻቸው አላውቅም። ለምን መጥፎ እርምጃ ነበር የሚወሰደውና ትምህርት ላይ በጣም በጣም ኃይለኛ ነበሩ። ተማሩ፣ ምንም ነገር ከኔ የምትጠብቁት ነገር የለም፣ ተማሩ ይሉን ነበር። ስነ ስርዓት ያለው አስተዳደግ ነበር የምናድገው። ምክንያቱም በድሮ ጊዜ መጥፎ ስድብ የነበረው አሳዳጊ የበደለው ከተባለ ነው። ያን ጊዜ በጣም በጣም የእርግማን ዘፈን ነው። ከአሁኑ ጋር compare ላረግም አልፈልግም ልልሽ ነው። መጀመሪያ ነገር በእኛ ጊዜ ግብረ ገብነት እንደማናቸውም እንደ ሂሳብ፣ እንደ እንግሊዝኛ፣ እንደ ሳይንስ subject ይሰጥ ነበር። እንትኑ አይብዛ እንጂ በየቀኑ አይሁን እንጂ በሳምንት ሁለቴ፣ አይ አልነበረም ደግሞ ከተባለ በሳምንት አንዴ ግብረ ገብነት እንማራለን። ግብረ ገብነት ደግሞ የምትማሪው ጨዋ ለመሆን፣ ታላቅን ለማክበር፣ አዛውንቶችን ለማክበር፣ ህፃናትን ለመንከባከብ ዋናው ዋናው ግቡ ይሄ ነው። ጥሩና መጥፎችን እንድትለይ ነው። እና ያ ለብዙዎቻችን በዛ ጊዜ ለነበር ነው በጣም ነው የረዳን። በጣም ከትምህርቱ የበለጠ ግብረ ገብነቱ ነው የረዳን። ሁለት በእድሜ የጎለመሱ ወንድና ሴት እድሜያቸው ትልልቅ የሆኑ ናቸው። እሳቸውም ከዘራ ይለዋል፣ ባለቤታቸውም ከዘራ ይለዋል። ሲያልፉ ብድግ አልኩኝ እኔ። ለምን ያደግኩበት ነው። አንድም ሰው ብድግ አላለም። ምን ሆንክ አለኝ። እንደውም አንዱ አትነሱም እንዴ ትልቅ ሰዎች ናቸው ደግሞ ስንቱን ኖር ብለን እንዘልቀዋለን አለ። እንደው አንዱ ቀለደና ተሳቀ። ግን የሚያስቅ አይደለም። ክብር መስጠት የማንም ሰው አባት ይሁን እናት ትልቅ ሰዎች ናቸው። እነሱ ባቆዩት ነፃነት ነው ይኸው የምንተነፍሰው። እነሱ በጀመሩት ነው እኛ ልንቀጥል የቻልነው። ስለዚህ ግብረ ገብነት የሚያስተምረው አስተዳደግን፣ ለምሳሌ በትምህርት ቤት ውስጥ እንኳን ሲያስተምሩን መጀመሪያ እናትና አባትን አክብር፣ ቀጥሎ አስተማሪ የወደፊት ህይወትህን የሚመራ ስለሆነ አስተማሪህን አክብር፣ ጎረቤቶቻችሁን ልክ እንደ ወላጆቻችሁ አክብራችሁ ተቀበሉ። እኔ አንድ ነገር ልንገርሽ፣ ከትምህርት ቤት አምሽቼ ስመጣ አባትና እናቴን አይደለም የምፈራው፣ ጎረቤቶቼን ነበር የምፈራው። አንተ ምን አባክ ነው እስካሁን ቆይተህ የመጣው? ሰዓታቸውን ያውና ከኩርኩምም አለ አጥንተሃል፣ homework ን ሰርተሃል? እሺ የት ነበር? መጠጥ ቤት ያየው መሰለኝ። ኧረ አልነበርኩም አባባ። አክብረን ነው ልክ እንደ ቤተሰብ። ይሄ ምን ያሳያል? እንዳሁን አሁኑማ ትውልድ ጎረቤት እንኳን ስማቸውን አላውቅም፣ እንዴት አለውን አብሬ ማውንትን ማለቱ እዚህ ጋር ቢደፋም ያነሳይ ሰው የለም። እዛ እኮ ሁሉም ልጆች የእነሱ ልጆች ናቸው። እንደ ልጆቻቸው ነው የሚያዩት። የሚያሳድጉሽም እንደ ልጆቻቸው ነው፣ የሚቆጣጠሩሽ እንደ ልጆቻቸው ነው። እና ጎረቤቶቻችንን አክብረን ታላቅና ታናሽ አክብረን በክብር ነው እንትን የምትይው። ክፉ ነገር እንዳታስቢ ነው በተቻለ መጠን አንጎልሽ ውስጥ የሚከቱልሽ። እና በትምህርት ቤት ውስጥ ግብረ ገብነት ሲሰጥ ርኅራሄን፣ ታማኝነትን፣ አክባሪነትን፣ ጨዋነትን ያስተምሩሻል።
አሁን የአሁኑ እንደዚህ የምንበል ልዩ ዓለም ነው ያለ ነው። አሁን የሚያስደነግጥ ነው። ባጭሩ ደነገጥኩኝ። ኢትዮጵያ ተለውጣ ነው የጠበቀች። ያ የምናውቀው ርኅራሄ እኔ ውጭ ሀገር ሆኜ የሚታየኝ ምንድን ነው? ጎረቤት ጠርቶን ዳቦ የሚሰጡን፣ ሻይ የሚያፈሉልን፣ በሉ ብሉና ተጫውቱ የሚሉን፣ ከዛ ደግሞ እጅ ነስተን የምንቀበላቸው ሲሄዱ አሮጊት ዕቃ ብትይዝ ሮጠን ተሸክመን መተን ነው። ተሸክመን ስንመጣ ደግሞ ለፍራንክ ወይ ይህን ስጡኝ ለማለት አይደለም። ምርቃታቸውን ነው የምንፈልገው። ያሳድግህ፣ ትልቅ ሰው ያርግህ፣ እድሜ ይርዘም ምናምን ሲሉ ጫማ ስመን እንሄዳለን። ደስ ነው የሚለን። የአሁኑ ትውልድ ሌላ ሆነብኝ። አንደኛ አያከብሩም፣ ትልቅን ሰው አያከብሩም በፍጹም። መንገድ ላይ አንተ ብለው ሲናገሩ ስቅቅ ይለኛል። እኔን ግድ የለኝም የፈለገ አንተ ቀርቶ አንቺ የሚበለኝ፣ ግን ትልቅን ሰው አንተ ብሎ እንዲሁም አንድ ቀልድ ማውራት ይቻላል። እሺ፣ አንድ ወጣት በእኛ ጊዜ ነው ሰውየው ሲያልፉ አባባ ደህና አደሩ፣ እንደምን አሉ፣ ጨዋኖት ደህና አድረዋል፣ እንደምን በቃ ጨዋነቱን ያሳያል ሁል ጊዜ ሲያልፉም እንደዚህ በሉ አባባ መሄዴ ነው እንግዲህ ደህና አደሩ፣ ነገ ያገናኘን ብሎ እጅ ነስቶ ይሄዳል። አንድ ቀን ጥንብዝ ብሎ ሰክሮ መጣ። እንዲህ ሲያያቸው አንተ ሽሜ ወደ ልትሄድ ነው አላቸው። ድንግጥ አሉ። ያ ሁሉ ክብር እንግዲህ በአንድ ጊዜ ክው አለባቸው። አሁን ይህ ሰውዬ ዝም ምንም አልተናገሩትም ሄዱ። ትልቅ ስብሰባ ላይ አንዱ ተነስቶ ይሄ አሁን የምንመርጠው ሰውዬ በአመሉ ጨዋ የሆነ በንግግሩ ስነ ስርዓቱን የሚጠብቅ በዚህ ወጥቶ በዚህ ገብቶ ብሎ እየካባ አነጋገረ። እጃቸውን አወጡ። አቤት አባባ ምን ነው? ሰክሮ አይተኸዋል? ገብቶሻል። እና ለዚህም ነው ወጣቶች በአሁኑ ጊዜ ከመጠጥ፣ ከጫት፣ ከስጃራ ነፃ መሆን አለባቸው በእውነት በተቻለ መጠን። ምክንያቱም ይሄ ሱስ ማለት የሌለ አመልሽን ያመጣል። የሌለ አመልሽን ደግሞ የሚያስቀኝ መኪና ይነዳሉ አንድ ሰውዬ፣ ጎናቸው ቁጭ ብያለሁ። ልጁ ዝም ብሎ ሮጦ አቋረጠና ምን ነው ምን ነው አለ። ዝም በል ሽሜ ሽማግሌ አለ። ሽማግሌ ስድብ ነው እንዴ? እሱም እኮ ሽማግሌ ይሆናል ነገር ረስቶት ነው ሽማግሌ። እና ሰውየው በጣም ነገረኛ ናቸው። ዞር አሉና የኔን እድሜ አይስጥህ ብለው ሄዱ። መጥፎ እርግማን ነው መጥፎ። እና የአሁኑ ወጣት አነጋገሩ መጥፎ ነው፣ አመላለሱ መጥፎ ነው። ያ ድሮ የምናውቀው ለትልቅ ሰው ለሕፃናት ያለው ክብር አነስተኛ ነው። ገበያ ላይ ሴትን ግፍትር አድርጎ ሲሄድ ስቅቅት ያለሽ እንዴ! ከቻለ ይሄ መንግስት ግብረ ገብነትን ትምህርት ቤት ውስጥ መመለስ አለበት። ግብረ ገብነት ጾታን አይጠይቅም፣ ዜጋን አይጠይቅም፣ ሃይማኖትን አይጠይቅም። ሁሉንም እኩል ነው። አስተዳደጋችሁ ስነ ስርዓት ያለው ይሁን፣ ጥሩ ቅርጽ ይሁን፣ ታማኝ ሁኑ እያለ ነው። አስተዳደግ ሁል ጊዜ ይከተልሻል። በየሄድሽበት የትም ሀገር ኑሪ፣ ጨዋነትሽ፣ ሰው አክባሪነትሽ፣ ትህትናሽ፣ ታማኝነትሽ ሁልጊዜ ይኖራል። ቅድም የተናገርኩት ሌላው ማንንም ደግሞ አለመጉዳት ነው። ማንንም ለመጉዳት አትሞክሪ። ይሄ ያው በግብረ ገብነትም ያስተምራሉ። ከዛ በዜግነትሽ መኩራት፣ እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ማለት ደግሞ የተባረከ ጥሩ ሕዝብ ነው፣ የሚከባበር የሚቻቻል ሕዝብ ነው። እዚህ ላይ ሞራል ከጠቀስን በእኛ ጊዜ እንግዲህ በእናንተ በወጣቶቹ ጊዜ የመጣ ነው እንጂ በሕይወታችን ብሔር ምን እንደሆነ አናቅም። ባንጎላችንም መጥቶ አያውቅም። አሁን ውጭ ሀገር አንድ ኢትዮጵያዊ ስናይ ኢትዮጵያ መጣ ብለን በሩቁ ሄደን ተሳስመን ቡና ሻይ ብለን ተነጋግረን መቼ መጣ መቼ መጣሽ ብዙ ነገር ተጨዋውተን እንሸኛለን። ባቡሩም ወይም በአውቶቡስ በሚሄድበት ደስ ብሎን ምንድነው ብሔሩ who cares ኢትዮጵያዊ ነሽ። በኢትዮጵያዊነትሽ ነው የምትከበሪበት። ያቺ ኢትዮጵያ የምትባለው ቃል ግን በእናንተ generation ተሰርዛ አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ ደቡብ ነህ ምናምን ማናቀው ጣጣ ውስጥ ገብቷል።
ይሄ ያሳዝናል። እውነቱን ልንገርሽ፣ ባለቤቴን ብሔሯን የጠየቅኩት ህወሓት ከገባ በኋላ በ14 በተጋባን በ14ኛው ዓመት ነው። በህይወቴ አላቅም ምን እንደሆነ ብሔሯ። አትጠይቂም። ኢትዮጵያዊን ያገባሽው period። ወይ ፈረንጅ ነው የምታገቢው period፣ አለቀ። እንጂ ብሔር ምንድን ነው? አመጣጥህ ከየት ነው? ኢትዮጵያ አይደለም እንዴ? እና ይሄ generation ኢትዮጵያዊነት እንደገና መጥቀስ አለበት፣ እንደገና ማወቅ አለበት። እውነት ለመናገር ከሆነ የኢትዮጵያዊነት ስሜት መኖር አለበት። እኔ ኢትዮጵያዊ ነኝ፣ አለቀ። Proudly እኔ ኢትዮጵያዊ ነኝ። ልጆቼ በሙሉ አድገዋል፣ አግብተዋል፣ ወልደዋል። የመጀመሪያ ልጄ በጣም successful የሆነ ስራ ይሰራል። Advertising and international marketing ይሰራል። ብዙ ሰዎች ቀጥሮ ነው የሚሰራው እና very successful የሆነ ነው እሱ። ሁለተኛው ልጄ ቢሮው ሆንግ ኮንግ ሆኖ ግን ቻይና እና ኢንዶኔዥያ ምናምን ነው የሚዞረው። ያው more or less እንደኔ ይዞራሉ ዓለምን እነሱ። ሴቷ ልጄ አሁን በቅርቡ ትንሿ ማስትሬቷን human rights አገኘች። በፊት peace and conflict ነው bachelor ሯን የሰራችው። ማስትሬቷን ደግሞ በ human rights ጨረሰች። አሁን just 2 months ago ነው graduate ያደረገችው። እንግዲህ የት እንደምትሰራ አላውቅም። የእሷ ስራ ኃይለኛ ስራ ነው። እንዲያውም human rights ሰራለሁ ስትለኝ ብርድ ልብስና አልጋ በጊዜ እገዛለሁ ብያታለሁ። ብዙዎቹ human right የሚሰሩ ይታሰራሉ። ስለዚህ እና አይን እንደሱ ሳይሆን research ውስጥ ነው የምሰራው ምናምን ብላኛለች። I don't know፣ እስቲ እሱ ጊዜ ይናገር። እኛ ሀገር ትንሽ ከሌላው ዓለም ቅር የሚለኝ ምንድን ነው፣ ጎበዝ፣ thank you፣ በጣም አመሰግናለሁ፣ ይቅርታ ደግሞ ስታጠፊ የማትወደዱ ቃላቶች ናቸው፣ የማይወደዱ ቃላቶች ናቸው። ይሄ መለወጥ አለበት። ቤተሰብም ልጆቹን ሲያ ጎበዝ፣ ጎሽ፣ በርታ፣ በጣም ልጅም ደግሞ አመሰግናለሁ፣ ደስ ብሎኛል፣ በጣም አመሰግናለሁ፣ ካጠፋም ደግሞ ይቅርታ አባባ፣ ይቅርታ አድርግልኝ ማለት አለበት። እና እኔ ልጆቼን ሚሊዮን ጊዜ ነው ይቅርታ የጠየቅኩት። አንድ ነገር አጥፍቼ ስሰራ ሲጮሁብኝ ይቅርታ ሳላቅ እላለሁ። እና ያ ነገር መለመድ አለ፣ ማጎባበዝ አለብሽ። እንደውም በርቱ። ለምን ያ ሊመራቸው ይችላል፣ ወደ አሰቡት ጎል ሊመራቸው ይችላል። የወለድኳቸው ልጆቼ በተቻላቸው መጠን በህይወታቸው አሁን ከደረሱት ደረጃም ሌላ ቦታ ለመድረስ ተስፋ መቁረጥ የለባቸውም። ህልማቸውን ሊያሟሉ የሚችሉት ተስፋ ባለመቁረጥ ብቻ ነው። ይሄን ነው የምመክራቸው። የቀረ ነገር ቢኖር መንግስት በተቻለው መጠን ግብረ ገብነትን በትምህርት ቤት ያግባና አንዳንድ period እየተሰጠ መጪው ትውልድ የሚረከበው ኢትዮጵያን የታነጸ፣ ለምን ጥሩ ልጅ ስታሳድጊ ጥሩ አገር አለ፣ ጥሩ መጥፎ ልጅ ስታሳድጊ መጥፎ አገር ነው የሚሆነው። እነኚህ ኢትዮጵያን የሚቀበሉ ልጆች ጥሩ ሆነው እንዲያድጉ፣ ጥሩ የታነጹ እንዲሆኑ፣ በመሀል ምንም አይነት ቅድም እንዳልኩት በሃይማኖት፣ በዘር፣ በምን ሳይሆን በጥሩ ዓላማ ኢትዮጵያንን ይህችን እችኛ ኢትዮጵያ ብለው እንዲኖሩ ግብረ ገብነትን እንደ አንድ ትምህርት እንዲያስገባ ነው የኔ request የማደርገው።